بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ቃፍ ሳምንት ከቆምንበት አያ ወይም አንቀጽ 23 ጀምሮ እስከ ሱራዋ መጨረሻ ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وقال قرينه هذا ما لدي عتيد ይላል አለ አላህ ስብሓነሁ ወተዓላ። ቀሪኑሁ የሱ ባልደረባ ማለት ነው፣ ከመላኢካ። እያንዳንዳችን ቅያማ ቀን በምንቀሰቀስበት ጊዜ፣ መቀስቀሳችንን አላህ ስብሓነሁ ወተዓላ ያቅልልልን። በምንቀሰቀስበት ጊዜ ሁለት መላኢኮች ይከተሉናል። አንደኛው ሳኢቅ ነው፣ እኛን ወደ ተባለው ቦታ የሚያደርስ ማለት ነው። ተነስ ና እዚህ ድረስ ብሎ የሚወስድን ይሄ ሳኢቅ ይባላል። ሸሂድ ደግሞ በስራህ የሰራኸውን ስራ የሚመሰክርብህ ማለት ነው። ዱንያ ላይ ያንተን ስራ ሲጽፍ የነበረ ይሄ መስካሪ ነው። ከአንተ ጋር እነዚህ ሁለት መላኢኮች ይመጣሉ፣ ያቀርቡሃል ለፍርድ ማለት ነው። ስለዚህ አለ ይላል አላህ ስብሓነሁ ወተዓላ፣ ወቃለ ቀሪኑሁ ሃዛ ማ ለደየ ዓቲድ። ይዞት ካቀረበ በኋላ ይላል ያ መላኢካ፣ ሃዛ ማ ለደይ፣ ይሄ ነው እኔ ዘንዳ ያለው አምጣ የተባልኩት፣ ዓቲድ ይኸው ሓድር የመጣ ሆኖ ይኸውና እስከነ ኪታቡ ያልተጨመረበት ሲሆን ያልተጎደለበት ሲሆን ይሄው ቀረበ ብሎ ያቀርባል ለፍርድ ያንን ሰው። አልቅያ ፊ ጀሀነመ ኩለ ከፋሪን ዐኒድ። የአላህ ውሳኔ ታዳ አልቅያ ፊ ጀሀነም፣ በጀሀነም ወርውሩት። ማንን? ኩለ ከፋር፣ ሁሉንም ከሃዲ። ለዚህ ካፊሮች ጀነት አይገቡም ማለት ነው። ኩለ ከፋሪን ዐኒድ፣ እንደዚሁም ደግሞ ሞገደኛ የሆነ በአላህ ስብሓነሁ ወተዓላ ህግጋቶች ላይ ያመፀ፣ አላህ ስብሓነሁ ወተዓላ ያዘዘው ነው የማይፈጽም፣ አላህ ስብሓነሁ ወተዓላ ከከለከለው ጉዳይ ላይ የማይከለከል፣ በአላህ ህግ ላይ ያመፀ፣ እንደዚህ አይነትን ወስዳችሁ በእሳት ውስጥ ወርውሩ ይባላሉ። አልቅያ ፊ ጀሀነም ኩለ ከፋሪን ዐኒድ መናዕን ሊልኸይር ሙዕተዲን አሲም ሙዕተዲን ሙሪብ፣ ኸይርን የሚከለክል ማለት ነው። መናዕን ሊልኸይር፣ ገንዘብ ስጥ ሲባል አላህ ሰጥቶት አይሰጥም። እውቀትህን አስተምረን ሲሉት አላህ እውቀት ሰጥቶት አያስተምርም። ወይም ደግሞ አማልድልን ሲሉት ሰው ዘንዳ ተቀባይነት ያላቸው ሰዎች አሉች፣ ሰው ዘንዳ ማማለድ የሚችሉ፣ እስቲ በዚህ ጉዳይ ላይ አማልድልን ብሎ በሚሉበትም ጊዜ አያማልዱም። ማንኛውም ኸይር ስራ ላይ በሚጠየቁበት ጊዜ ከልካይ ናቸው፣ ከልካይ ናቸው። አንድ ኸይር ስራ የሚሰሩ አይደለም። መናዒል ኸይር፣ ኸይርን ከልካይ የሆኑ ናቸው አለ አላህ ሱብሓነሁ ወተዓላ። እነዚህ ለጀሃነም የሚገቡት ሙዕተዲን፣ ያም ብቻ አይደለም አለ አላህ ሱብሓነሁ ወተዓላ፣ ያላቸውን መከልከል ብቻ ሳይሆን ሙዕተዲን በሌላው ሐቅ ላይም ደግሞ የሚረማመዱ ናቸው። አይሰጥም፣ ነገር ግን ይቀማል። አይሰጥም፣ ነገር ግን ምን ያደርጋል? ይቀማል። ከሰው በደልን አይከለክልም፣ ነገር ግን ይበድላል። በማንኛውም ነገር ከልካይ ሆኖ በዛ ብቻ የሚበቃ ሳይሆን ወደ በደልም የሚሄድ ነው። ሙዕተዲን ሙሪብ። እንደዚሁም ደግሞ በአላህ ስብሓነሁ ወተዓላ ትእዛዛቶች ክልከላዎችም ላይ ተጠራጣሪ ነው፣ ተጠራጣሪ ነው። ማንንም ነገር አያስረግጥም፣ ምክንያቱም አማኝ አይደለም። እነዚህን ሰብስባችሁ ይላል አላህ ስብሓነሁ ወተዓላ አልቅያ ፊ ጀሀነም። በዲን ላይ ጥርጣሬ ሊኖረን አይገባም። ሸይጣኑ እንኳን ቢያመጣብን ወስዋስ አዑዙ ቢላሂ ሚነ ሸይጣን ረጂም ልንል ይገባል።
ለምንድን ነው አላህ ስብሓነሁ ወተዓላ መጠጥን የከለከለው? መጠጥ ምንድን ነው ችግሩ? ዝሙትን ለምንድን ነው የከለከለው? መስረቅን ለምንድን ነው የከለከለው? መዋሸትን ለምንድን ነው የከለከለው? በዚህ ጉዳይ ላይ በተለያዩ የአላህ ትእዛዛቶች ላይ ለምን 5 ጊዜ ሰላት ታዘዝን? 2 ጊዜ አይበቃም? 1 ጊዜ አይበቃም? ምንድነው የአምስት ጊዜ በቀኑ ሰው busy ማድረግ? በተለያዩ ትእዛዛቶችም ወይም ደግሞ ክልከላዎችም ላይ ጥርጣሬ ሊኖረን አይገባም። ይሄ የካፊሮቹ ባህሪ ነው። ስለዚህ ጀሃነም ውስጥ ተወርወሩ ወይም ወርውሯቸው ከሚባሉት ውስጥ አንደኛው ምንድነው? ሙሪብ፣ ተጠራጣሪ ነው በአላህ ድንጋጌዎች ላይ። አለዚ ጀዐለ መዐ አላሂ ኢላሃን አኸረ ፈአልቅያሁ ፊል ዐዛቢ ሸዲድ። ያ ከአላህ ጋር ሌላን አማልክት ያዘ። አላህ የለም አላለም። እነዚህ ሙሽሪኮች ናቸው። አላህ አለ ይላሉ፣ ከሱ ጋር ደግሞ ሌላን ይገዛሉ። የቁረይሾች አይነት መገዛት ማለት ነው። ለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ለየቁሉነ አላህ። ሰማይና ምድርን የፈጠረ ማን ነው ስትላቸው አላህ ነው ይሉሃል። ነገር ግን ያን ሁላ እያወቁ ከአላህ ጋር አላት ወልዑዛ የሚባሉ የተለያዩ ጣዖቶችን ይገዛሉ ማለት ነው። እነዚህ ሙሽሪኮች ናቸውና አለዚ ጀዐለ መዐ አላሂ ኢላሃን አኸር ፈአልቅያሁ ፊል ዐዛብ ሸዲድ፣ ታዳ ወርውሩት ይላል አላህ ስብሓነሁ ወተዓላ ብርቱ በሆነ ቅጣት ውስጥ ይላል አላህ ስብሓነሁ ወተዓላ፣ ብርቱ በሆነ ቅጣት ውስጥ ወርውሩት። قال قرينه ربنا ما أطغيته ولكن كان في ضلال بعيد። ታዲያ ቂያማ ቀን ሁሉም ይካሰሳል። ወደ ጀሃነም ስትወረወር ዝም ብለህ አትሄድም። የምትንጠለጠልበትን ነገር ሁላ ትንጠለጠላለህ። ሸይጣን ነው እንደዚህ ያደረገኝ፣ ጓደኛዬ ሙሐመድ የሚባለው ወይም ደግሞ X የሚባለው ጓደኛዬ ነው ለዚህ ያበቃኝ ይላል። ታዲያ ያ ጓደኛው ያ ባልደረባው ሸይጣንም ይሁን የሰው ልጅ ምን ይላል? وقال قرينه፣ ያ የእሱ ባልደረባ ከሱ ጋር የሆነው። በነገራችን ላይ ነቢዩ ዓለይሂ ሰላቱ ሰላም እያንዳንዱ ሰው ከሸይጣን ቀሪን አለው አሉ። የማይለየን ሁል ጊዜ በክፉ የሚያዘን ማለት ነው። እያንዳንዳችን አንተ እንኳን ብትሆን አሉት ነቢዩ ዓለይሂ ሰላቱ ሰላም፣ እኔም እንኳን ብሆን አለኝ፣ አላህ ከኔ ጋር አድርጎታል። ነገር ግን አላህ ስብሓነሁ ወተዓላ አዝኖልኝ ምን አደረገልኝ? ሸይጣንን አሳለመልኝ። ሙስሊም ነው፣ በክፉ አያዛቸው። ከዛ ውጪ እኛ ሸይጣናችን ክፉ ነው የሚያዘን። ይሄ ቀሪን ቅያማ ቀን አንተ ምን ትለዋለህ? እሱ ነው ለዚህ ያበቃኝ ትላለህ። ይሄ ቀሪን ምን ይላል? ወቃለ ቀሪኑሁ፣ ይሄም ሆነ ሌሎቹ ረበና ማ አጥገይቱሁ፣ እኔ አላሳሳትኩትም፣ ወላኪን ካነ ፊ ደላሊን በዒድ፣ እሱ ራሱ በራቀ ጥመት ውስጥ ነበረ፣ በራቀ ጥመት ውስጥ ነበረ። ሸይጣን እኮ ማናችንንም ከመወስወስ በላይ ስልጣን አላህ አልሰጠውም። አድርግ አድርግ፣ ግደል ግደል፣ አድርገው ምናምን ነው እንጂ የሚልህ እጅህን አይጎትትህም። ኢነሁ ለይሰ ለሁ ሱልጣኑን ዐለ ለዚነ አመኑ ወዐላ ረቢሂም የተወከሉን። አላህም ብሏል እሱ ባመኑትና በአላህ ላይ በሚመኩት ላይ ምንም ስልጣን የለውም። ሸይጣን ራሱ ያ ሁላ የጀሃነም ሰው እሱን ብሌም በሚያደርግበት ጊዜ በሚወቅስበት ጊዜ ምንድን ነው የሚለው? ማ አና ቢሙስሪኽኩም ወማ አንቱም ቢሙስሪኺ፣ እኔም ማድናችሁም አይደላችሁም እናንተ የምታድኑ አይደላችሁም። ማ ካነ ሊ ዓለይኩም ሚን ሱልጣን፣ እናንተ ላይ እኮ እኔ ስልጣን አልነበረኝም። ኢላ አን ደዓውቱኩም ፈስተጀብቱም ሊ፣ እኔ ጥሪ ነው ያደረግኩላቸው፣ እሺ ብላችሁ ተንጋግታችሁ መጣችሁ። ልክ ለሰርግ ሰው ሲጠራ ምን የሚሰጠው? ጥሪ ነው የሚሰጠው። ድሮ እንኳን ካርድ ይሰጥሃል፣ እቤትህ ድረስ ተመጥቶ ወይ በፖስታ ቤት ይላክልሃል፣ ወይም ወረቀት ይደርሳል። ዛሬ ላይ በ text ነው የሚልክልህ። አይመጣ ምን አይል እዚሁ ደረሰ ደርሶኛል። ማንም ከቦታው አይንቀሳቀስም። በዚህ አንተ ትሄዳለህ። እዛ በሚያጋጥምህ ችግር አንተ ስለጠራህ ነው አይባልም። እሱ ጠራህ ነው እንጂ ምንም አላስገድድህም።
ሸይጣንም እንደዚሁ ነው፣ invitation ነው የሚያደርግልህ። ለዚህ ቅያማ ቀን ይህንኑ ነው የሚናገረው። እኔ ጠራሁ አድርግ ነው ያልኩህ እንጂ አስገደድኩ። በዱንያም ላይ ይው እስቲ ሰው ሰውን ምክር ጠይቆ ምክር ሲነግረው በዛ ምክር መሰረት ችግር ሲደርስበት አንተ ስለመከርከኝ ይላል። እኔ ነገርኩህ እንጂ ምን አስገደድኩ እኔ ይላል። ያለ ነው የሰው ልጅ ባህሪ። ስለዚህ እኛንን ተጠቂዎችም የምንሆነው ኃላፊነትም በእኛ ላይ ስለሆነ ራሳችን ማመዛዘን አለብን። ቀሪን ላዘዘው ላደረገው እርግጥ ነው ቅጣት ይገባዋል፣ አላህም ይቀጣዋል። ነገር ግን ያ አንተን ከተጠያቂነት አያድንህም። ወቃለ ቀሪኑሁ ይሄ የእሱ ባልደረባ የሆነው ሸይጣን ረበና ጌታዬ ሆይ ጌታችን ሆይ ማ አጥገይቱሁ እኔ አላሳሳትኩትም፣ ወላኪን ካነ ፊ ضላሊን እሱ ቀድሞውኑ በረጅም ወይም ሩቅ በሆነ ጥመት ውስጥ ነው ያለው ይላል።
قال لا تختصموا لدي وقد قدمت إليكم بالوعيد
ይላል ጌታ አላህ Subhanahu Wa Ta'ala። لا تختصموا لدي አሁን እዚህ እኔ ዘንዳ አትጣሉ፣ አትጨቃጨቁ። ወቀድ ቀደምቱ ኢለይኩም እዛ ዱንያ ላይ እያላችሁ እኮ ቢልወዒድ ማስጠንቀቂያዬን ልኬላችኋለሁ፣ ማስፈራሪያ ልኬላችኋለሁ መልእክተኞችን በመላክ። እናንተ ግን ያንን እምቢ ብላችሁ ዛሬ እዚህ እፊቴ የምትጨቃጨቁበት ምክንያት የለም፣ ቦታው እዛ ነው የሚሰራበት ይላቸዋል።
ما يبدل القول لدي وما أنا بظلام للعبيد
በእኔ ዘንዳ ቃሌ የሚቀየር አይደለም አለ። የአላህ ቃል አይቀየርም። የሰው ልጅ ነው ስትጨቃጨቀው ስትነግረው በቃ እሺ ይሁንልህ የሚልህ። አላህ ዘንዳ ካለ አለ ነው፣ አላህ የሚቀየር አይደለም። ማ ዩበደሉ القول ለደይ እኔ ዘንዳ ቃሌ አይቀየርም። ለአምለአነ ጀሃነመ ሚነል ጂነቲ ወናሲ አጅመዒን ከጋኔንም ከጀነትም አድርጌ ይህችን ጀሃነም እሞላታለሁ ብሏል። ያ ቃል እውን ይሆናል ማለት ነው። ያጠፉትን ለጀሃነም አበቃቸዋለሁ ብሏል አላህ Subhanahu Wa Ta'ala። ያ ቃሉ ተፈጻሚ ይሆናል። ስለዚህ ማ ዩበደሉ القول ለደይ አደርጋለሁ ያልኳችሁና የነገርኳችሁ ዛሬ እናንተ ፊት ለፊቴ ስለተጨቃጨቃችሁ የሚቀየር ነገር አይደለም። ያም ሆኖ ግን
ወማ አነ ቢዘላሚን ሊልዓቢድ
እኔ ቅንጣት ያህል ባሮችን የምበድል አይደለሁም። ጌታ አላህ Subhanahu Wa Ta'ala ማንንም ነገር ማድረግ የሚችል ጌታ ላ ዩስአሉ አማ የፍዓል ለሚሰራው ስራ ለምን አደረክ ተብሎ የማይጠየቅ ጌታ ነው። ወሁም ዩስአሉን እነሱ ግን ይጠየቃሉ አላ እንጠየቃለን እኛ ለእያንዳንዳችን ተግባራችን፣ ንግግራችን፣ ስራችን እንጠየቃለን። ያ አምላክ የማይጠየቀው ጌታ ኢኒ ሐረምቱ ዙልመ ዐላ ነፍሲ በደል በኔ በራሴ ላይ እርም አድርጌዋለሁ፣ ወሐረምቱሁ በይነኩም በእናንተም መካከል እርም አድርጌዋለሁ፣ ፈላ ተዛለሙ እንዳትበዳደሉ አለ አላህ Subhanahu Wa Ta'ala። ወማ አነ ቢዘላሚን ሊልዓቢድ ከባሬን ባሮቼን ቅንጣት ያህል እምበድል አይደለሁም አለ አላህ Subhanahu Wa Ta'ala። ያ ቀን ደግሞ የፍትህ ቀን ነው።
ወማ አነ ቢዘላሚን ሊልዓቢድ የውመ ነቁሉ ሊጀሃነመ ሀል ኢምተለእቲ ወተቁሉ ሀል ሚን መዚድ።
ያ የቂያማ ቀን የምንልበት ቀን ነው ይላል አላህ Subhanahu Wa Ta'ala። ለጀሃነም እንላለን አለ አላህ Subhanahu Wa Ta'ala። ምን ጀሃነም ትናገራለች ማለት ነው። ሀል ኢምተላእቲ እንዳው ሞልተሻል፣ በቃሽ፣ ሞላ ብሎ ይጠይቃታል። ምን ትላለች? ንዴት ስላላት እነዚህ እሷ ውስጥ የሚመጡት በአላህ ላይ ያመጹ ስለሆነ ለአላህ Subhanahu Wa Ta'ala ህግጋትና ድንጋጌ እነዚህ ሰዎች አፍራሾች ስለነበሩ ቀንታ ተቁሉ ሀል ሚን መዚድ አለ ጭማሪ ስጠኝ ጌታዬ፣ ጭማሪ ካለ ስጠኝ ትላለች። ይወረወርላታል፣ ትጠየቃለች፣ ጭማሪ ትላለች። ሀል ሚን መዚድ። ይሄን ያሉ ነብዩ አለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ጀሃነምን አስገብቶ እንግዲህ እነዛን ለሷ የተዘጋጀውን ወርውሮላት ትጠየቃለች። ሞላሽ በቃሽ ስትባል ሀል ሚን መዚድ አለ ጭማሪ ጨምረኝ ጌታዬ ትላለች። የዛኔ አሉ ነብዩ አለይሂ ሰላቱ ወሰላም ጌታ አላህ ስብሓነሁ ወተዓላ እግሮቹን እሳቷ ላይ ይከታል። እግር ስንል ከሰው ልጅ ጋር የሚመሳሰል አይደለም። አላህ ስብሓነሁ ወተዓላ በምንም ከማንም ፍጡሩ ጋር የሚመሳሰል ጌታ አይደለም። ነገር ግን ስሞችና ባህሪያቶች ሊገጣጠሙ ይችላሉ። አላህ አልዓሊም እንላለን፣ አዋቂው ነው አላህ ስብሓነሁ ወተዓላ። አንድንም ሰው ዓሊም እንለዋለን። የነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ወንድሞች የመጡ ጊዜ ያ አዩሃል ዐዚዝ ነው ያሉት። አንተ ዐዚዙ ሆይ፣ አንተ የተከበርከው፣ አንተ ትልቁ አሉት። አላህ ስብሓነሁ ወተዓላ ከስሞቹ ውስጥ አንዱ አልዐዚዝ ነው። ይህንን አልዐዚዝ ስላሉት ከአላህ ጋር አመሳሰሉት? አላመሳሰሉትም። ያውቃል የሰው ልጅ። ሙሳን ዓለይሂ ሰላም ወደ ፍርዖን በሚልበት ጊዜ ኢነከ አንተል አዕላ፣ አይዞህ አንተ የበላይ ነህ አላቸው ሙሳን ዓለይሂ ሰላም። አላህ ስብሓነሁ ወተዓላ ሁወል ዓሊይ፣ ትልቁ የበላይ ማን ነው? አላህ ነው። ፍርዖን የተኮነነው አና ረቡኩሙል አዕላ ስላለ ነው። ነቢዩላህ ሙሳን ዓለይሂ ሰላም አንተል አዕላ አላቸው ራሱ አላህ ስብሓነሁ ወተዓላ። ያ ግን ከአላህ ስብሓነሁ ወተዓላ አልዓሊይ ጋር አያመሳስልም። ስለዚህ እኛ እንደ ሙስሊም አላህ ስለ ራሱ ያስቀመጣቸውን ባህሪያቶች እንዳለ እንቀበላለን። ነገር ግን አናመሳስልም። ስለዚህ እግር አለው ካለን አላህ ስብሓነሁ ወተዓላ እግር አለው። ምን ወስዶ አንተ እንዳንተ አይነት እንደዚህ የተንጠለጠለ ስጋ የለበሰ አምስት ጣት ያለው ለምን ታመሳስላለህ? በምንም በምንም የሚመሳሰል አይደለም። ስለዚህ የዛኔ እግሩን ሲከትባት ትላለች ጀሃነም፣ ቀጥ ቀጥ ትላለች አለ። በቃኝ በቃኝ ጌታዬ ትላለች። በቃኝ በቃኝ ትላለች። የዛኔ ለአምለአነ ጀሃነም ሚነል ጂነቲ ወናሲ አጅመዒን ሙሉ ትሆናለች ማለት ነው። وتقول هل من مزيد وأزلفت الجنة للمتقين غير بعيد።
እንደዚሁም ደግሞ ለነዛ አላህን ለፈሩት በዱንያ ላይ ማለት ነው የታዘዙትን የፈጸሙ ከተከለከሉት ላይ የተከለከሉት ጀነት ሳይገቡ በፊት ወኡዝሊፈቲል ጀና ትቀርብላቸዋለች። ገይረ በዒድ ሩቅ ሳትሆን በቅርብ ያዩዋታል። ውስጧ ምን እንዳለ ይከጅላሉ። የጀሃነም ሰዎችም ደግሞ እንደዚሁ ሳይገቡ በፊት ማስፈራሪያ ያሳዩአቸዋል። መላኢኮቹ እዛ ላይ ይጥዷቸውና አፈሲሕሩን ሃዛ አም አንቱም ላ ቱብሲሩን፣ እዩት፣ ተመልከቱት። ይሄ ታዲያ ድግምት ነው። ዱንያ ላይ አንድ ነገር ስታሳያቸው ካፊሮች ተው እባክህ ድግምት ነው እንደዚህ ነው ሲሉ የነበሩ ሰዎች ጀሃነም ላይ ያቆሟቸው አፈሲሕሩን ሃዛ ይሄስ ድግምት ነው ይሏቸዋል መላኢኮች። አም አንቱም ላ ቱብሲሩን ወይ ደግሞ አታዩም፣ ይሄንን አትመለከቱም። ከመግባታቸው በፊት አላህ ስብሓነሁ ወተዓላ ጀሃነምን በማሳየት ያስፈራራቸዋል። የጀነት ሰዎችንም ደግሞ ጀነት ከመግባታቸው በፊት
ወኡዝሊፈቲል ጀነቱ ሊልሙተቂነ ገይረ በዒድ፣
እነዛ አላህን ለሚፈሩ ሰዎች ሩቅ ሳትሆን በቅርብ ትቀርብላቸውና ያሳያቸዋል፣ ያጓጓቸዋል፣ ተስፋ እንዲያደርጉ ያደርጋቸዋል።
ገይረ በዒድ ሃዛ ማ ቱዓዱነ ሊኩል አዋብን ሐፊዝ
ይባላሉ። ታዲያ ይሄ ነው ቀጠሮ የተያዘላችሁ ዱንያ ላይ ያላችሁ ጀነት የተባለችው ይህች ነች። ሊኩል አዋብን ሐፊዝ ሁለት ባህሪ ላላቸው ሰዎች ናቸው። ሊኩል አዋብ ሁል ጊዜ ተመላሽ ለሆነ ሰው ስታጠፋ እንደው ትልቁን ያጠፋው ጥፋት ብለህ በርግገህ በዛው እንዳትቀር ተመለስ ወደ ጌታ፣ አስተግፊሩላህ በል፣ ይምርሃል አላህ፣ ያበረታታል አላህ። ሊኩል አዋብ ነው። እንደው ባጠፉ ቁጥር አስተግፊሩላህ እያሉ የሚመለሱት ጀነት የነሱ ነች አለ። ሐፊዝ የአላህን ስብሓነሁ ወተዓላ ድንጋጌ አጥብቀው የሚጠብቁ ናቸው። ትእዛዙን ያደርጋሉ፣ ክልከላውን ይከለከላሉ። ያም ሆኖ ግን የሰው ልጆች ናቸውና ያዳልጣቸዋል፣ ይወድቃሉ፣ ተመላሾች ናቸው። ይጠብቃሉ፣ ነገር ግን በሚወድቁበት ጊዜ እንደገና ይመለሳሉ። የዚህ አይነት ባህሪ ላላቸው ሰዎች ነች።
እንደዛ ነን አልሐምዱሊላህ። ካልሆን ደግሞ እንደዚህ ለመሆን ጥረት ማድረግ አለብን ማለት ነው። መን ኸሺየ الرحمن بالغيب وجاء بقلب منيب። መን ኸሺየ الرحمن بالغيب ጌታን አላህን አርረሕማንን ቢልገይብ በሚስጥር የፈራ ማለት ነው። እንደዚህ አይነት ስብስብ ውስጥ አንድ ሰው ክፉ ነገር አይሰራም መቼም። ተነስቶ አንድ አላህ የከለከለውን ነገር እያየ ነው ወይም እየተያየን አያደርግም። የማይፈሩትን ሰዎች አይደለም ሙስሊም ነን የምንባባለው ማለት ነው። ነገር ግን የምንፈተነው መቼ ነው? ሰው በሌለበት ብቻችንን በምንሆንበት ጊዜ በር ቆላልፈናል፣ ማንም የለም፣ ሚስታችን የለችም፣ አባታችን የለም፣ እናታችን የለም፣ እኛና እኛ ነን። በዛን ጊዜ አላህን የሚፈሩ ማለት ነው። እነዚህን አላህ ስብሓነሁ ወተዓላ መን ኸሺየ الرحمن ቢልገይብ እቺ ጀነት የምትቀርብላቸው ለነዛ አይነት ሰዎች ናቸው። ትልቅ ፈተና ነው ሰው በሌለበት ያንን ማሳየት ወይም ደግሞ አላህን ስብሓነሁ ወተዓላ ሳያይ ከሱ ተሰውሮ እያለ ማናችንም አላህን አናይም። ነገር ግን ከዛም ጋር ምንድነው አላህን የሚፈሩ ማለት ነው። ያየኛል፣ ይሰማኛል ብለው የሚፈሩ ወጃአ ቢቀልቢ ሙኒብ የቂያማ ቀን ደግሞ ተመላሽ የሆነን ልብ ይዞ የመጣ ማለት ነው። እልህኛ ሆኖ ክፋት ይዞ በክፉ ላይ ሁል ጊዜ የሚቀጥል ሳይሆን እንደው ክፉ በሰራ ቁጥር ተመላሽ የሚይዝ ልብ ማለት ነው። ሩህሩህ የሆነ ልብ፣ ከጥፋት ተመላሽ የሆነ ልብ ይዞ የመጣ ሰው ይባላሉ እነዚህ ሰዎች። ኡድኹሉሃ ቢሰላም ዛሊከ የውሙል ኹሉድ ግቧት አሳያቸው አላህ ስብሓነሁ ወተዓላ። ከዛ በኋላ ኡድኹሉሃ ቢሰላም ክፉ ሳያገኛችሁ በሰላም ግቡ ይባላሉ። አላህ ከነሱ ያድርገን። ወይም ደግሞ ከዛ ከጀነት ውስጥ ወይም ደጃፉ ላይ ሰላምታ እየተሰጣችሁ መላእክቶች አሰላሙ አለይኩም እያላችሁ ግቡ ይባላሉ። ዛሊከ የውሙል ኹሉድ። የሰው ልጅ ብዙ ጊዜ ጥሩ ነገር ሲያገኝ ይሰጋል። አጣው ይሆን ይህንን ነገር ይላል። ያ ነገር እንዳይሰማቸው ዛሊከ የውሙል ኹሉድ ያ ቀን የመዘውተሪያ ቀን ነው፣ አትፍሩ። ይሄ የምታዩት የገባችሁበት ሀገር የገባችሁበት ቤት ዘውታሪ የምትሆኑበት ቀን ነው ተብሎ ዋስትና ይሰጣቸዋል። ለሁም ማ የሻኡነ ፊሃ ወለደይና መዚድ። በዛ በጀነት ውስጥ አንድ አላህ ስብሓነሁ ወተዓላ ያስገባቸው ሰዎች ለሁም ማ የሻኡነ ፊሃ ያሹትን የሚያገኙት ማለት ነው። ያሹትን ዱንያ ላይ ለየሆነ ነገር ብትሻ ማግኘቱ የትየለሌ ነው። ጀነት ለየት የሚያረጋት ዝም ብለህ መመኘት ብቻ ነው፣ ታገኘዋለህ። ክረምት ነው አሁን ይሄ አዝርት የለም አይባልም፣ በጋ ነው ይሄ የለም አይባልም። በፈለከው ጊዜ የፈለከውን ነገር ታገኛለህ። ያም ብቻ አይደለም አለ አላህ Subhanahu Wa Ta'ala ወለደይና መዚድ ጭማሪም አለን አለ። ሰው ልጅ ከሚፈልገው በላይ ጭማሪ አለን አሉ ነብዩ አለይሂ ሰላቱ ሰላም። የጀነት ሰዎችን ጀነት አስገብቶ ካበቁ በኋላ እየተደሰቱ በዛች ደስታ እያለ እያሉ ባሮቼ ሆይ በተሰጣችሁ ደስተኛ ናችሁ? እንዴት አንደሳ? ለማንም ባሪያህ ያልሰጠኸውን ሰጥተህን ከእሳትም ጠብቀህን እንዴት ነው ማንደሳው? ጌታችን ተደስተናል እንጂ ይላሉ። ልጨምራችሁ ይላቸዋል። ከሚያውቁት በላይ ያገኙ ሰዎች ልጨምራችሁ ሲሆን ምንድነው የምትጨምረን? ከዚህ በላይ ምን የሚጨመር ነገር አለ? እስቲ እንግዲህ አሪፍ የሆነ ምግብ ምናምን አንዳንድ ጊዜ የሀብታሞች ቤት ለአይን እንኳን የምታከተው አይነት ምግብ ይመጣና ይጨመር ሲባል ምንድነው ትቀልዳለህ እንዴ ትላለህ። ጀነት ሌላ ዓለም ነች። ይጨመርላችሁ ይባላሉ። ምን የሚጨመር አለ ይላሉ።
የዛኔ አላህ ይገለጥላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይገለጥላቸዋል፣ ያዩታል። ከነዛ አላህ ያደርገን። ወላሂ ያሉበትን ጸጋ ይረሳሉ አላህን በሚመለከቱበት ጊዜ። ትልቁ ጸጋ አላህን መመልከት ነው የቅያማ ቀን። የጀሃነም ሰዎች ደግሞ ከሚቃጠሉበት በላይ ትልቁ ቅጣት ከአላህ እይታ መነፈጋቸው ነው። ወሁም ዐን ረቢሂም የውመኢዝን ለመሕጁቡን ይላል አላህ ስብሓነሁ ወተዓላ። እነዛ ጌታቸውን ከማየት የተጋረዱ ናቸው። ከዛ በላይ ቅጣት የለም። ዝንተ ዓለም የፈጠራቸውን ጌታ አያዩም። እኛ እንኳን ለተወሰነ ጊዜ ነው። ነገር ግን ቅያማ ቀን አላህ የጀነት ይበለንና ጌታችንን እናያለን። ይረሳሉ አሉ። ወለደይና መዚድ ጭማሪ አለን ብሎ ማለት ይሄ ነው አሉ ዑለማዎች ሲፈስሩ። ወከማ አህለክና ቀብለሁም ሚን ቀርኒን ሁም አሸዱ ሚንሁም በጥሸን ፈነቀቡ ፊል ቢላዲ ሀል ሚን መሒስ። ከነዚህ ከቁረይሾች በፊት ስንቱን ትውልድ አጥፍተነዋል በጥፋቱ ምክንያት አለ አላህ ስብሓነሁ ወተዓላ። መልእክተኛ ልኮ አስጠንቅቆ እምቢ ያሉ ጊዜ አጥፍቷቸዋል። በቁርአንም ተርኮልናል። የኑህ ህዝቦች፣ የሁድ፣ የዓድ፣ የተሙድ እነዚህ አላህ መልእክተኛ የላከባቸው ሹዐይብ ህዝቦች፣ ሌሎችም መልእክተኛ ልኮባቸው አስጠንቅቆ እምቢ ያሉ ጊዜ ወከም አህለክና ቀብለሁም ሚን ቀርኒን ሁም አሸዱ ሚንሁም በጥሻ፣ በብርቱነት ከነዚህ በላይ ብርቱ የሆኑትን ስንቱን አጠፋና ለአላህ ስብሓነሁ ወተዓላ ካስተባበሉ በኋላ ነው። ፈነቀቡ ፊል ቢላድ፣ ፈነቀቡ ፊል ቢላድ በየሀገሩ መሸሻ ፍለጋ ፈለጉ፣ ተሯሯጡ አለ። ሀል ሚን መሒስ አለ መሸሻን መሸሻ አለ ወይ? መሸሻ የሚባል ሰው አይደለም። መሸሻ አለ ወይ ማለት አላህ ቅጣት በሚያመጣበት ጊዜ ከዛ ከአላህ ቅጣት የት ነው የምትሸሸው? ወደ አላህ ነው የሚሸሸው እንጂ ምንም የትም የምታመልጥበት የለም። ፈነቀቡ ፊል ቢላድ የአላህ ቅጣት ሲመጣ ግን መሸሻ ፍለጋ ተሯሯጡ፣ አልዳኑም። እቺም ኡማ ይደርስባታል። እዚህ ቁርአን ላይ አላህ የሚተርክልን ነገር ሁላ ተረት ተረት አይደለም። ቁረይሾች ሄደዋል፣ በቃ ያው ነው አልበቃ የሚባል ነገር አይደለም። ቁረይሾቹ በወቅታቸው ባጠፉት ጥፋት ይጠየቃሉ፣ ተቀጥተዋል፣ አግኝተዋል። እንደ ኡማ በአጠቃላይ ግሎብ በሆነችው ዓለማችን ውስጥ ሁሉም በአይነቱ ባጠፋው ጥፋት አይነት አጠቃላይ የሆነ ቅጣት ይመጣበታል። መሸሻም ይፈልጋል የሰው ልጅ፣ መሸሻ ግን የለውም። ሀል ሚን መሒስ አለ መሸሻ ይላል። የለም መሸሻ አታገኙም። መሸሻ ወደ እኔ ብቻ ነው። ፈፊሩ ኢለላህ ኢኒ ለኩም ሚንሁ ነዚሩን ሙቢን፣ ወደ አላህ ሽሹ፣ እኔ ከአላህ ስብሓነሁ ወተዓላ ግልጽ የሆነ አስጠንቃቂ ነኝ ይላል በቁርአን አላህ ሲገልጽልን። ስለዚህ ወደ እሱ መሸሽ ነው እንጂ ቅጣት የመጣ ጊዜ ምንም ኒውክሌር የሚያመልጥ አውሮፕላን ሰርተን በዛ እንትን አድርገን ወይም underground ቆፍረን ምናምን ምናምን ምንም አላህ ያመጣ ጊዜ ቅጣት ማንም የሚያመልጥ የለም። هل من محيص إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد። በዚህ ከላይ በተጠቀሰው አለ አላህ ስብሓነሁ ወተዓላ ለዚክራ ተግሳጽ አለ። ለማን? ሊመን ካነ ለሁ ቀልብ ልቦና ላለው ሰው ነው። ይህንን ቁርአን አንድ ካፊር ላይ አነብንብለት እስቲ፣ መስማትም አይፈልግም። ከሙእሚንም ልቦና የሚሰጥና የሚያዳምጥ አለ። ቁርአን ተፍሲር ሲጀመር ውልቅ ብሎ የሚሄድ አለ። ይሄ ተግሳጽ ይሄ ቁርአን ሊመን ካነ ለሁ ቀልብ የሚያስተነትን ልቦና ላለው ሰው ነው አለ። አው አልቀ ሰምዕ ወይም ጆሮውን ለሰጠ ሰው ነው። ወሁወ ሸሂድ ልቡ ሌላ ቦታ ሆኖ ጆሮ እዚህ የሆነ ሆኖ አይደለም፣ ልቡም እዛ ቦታ ላይ ሆኖ ማለት ነው። ልቡም ጆሮውም አንድ ላይ ሆኖ ለሚሰጥ ሰው በእርግጥ ይሄ ቁርአን
ተግሳጽ ነው። ወለቀድ ኸለቅና السማዋት ወልአርض ወማ በይነሁማ ፊ ሲተቲ አያሚን ወማ መሰና ሚን ልጉብ። በእርግጥ ሰባት ሰማያትን ምድርን በመካከላቸው ያለውን ሁላ የማናውቀው ይበልጣል። ፊ ሲተቲ አያም በ6 ቀን ውስጥ ነው የፈጠርነው አለ አላህ Subhanahu Wa Ta'ala። ወማ መሰና ሚን ልጉብ፣ ነገር ግን ይህን ግዙፍ ዓለም በ6 ቀን ሰርተን እንዳው ድካም አልነካንም ነው ያለው። አልደከምንም ሳይሆን ድካም አልነካንም አለ አላህ Subhanahu Wa Ta'ala። እሁድ ጀምሮ ጁምዓ አጠናቀቀ አላህ Subhanahu Wa Ta'ala። በአንድ ሰዓት በአንድ ጊዜ ውስጥ ኩን ብሎ ሊፈጥር የሚችል ነገር ግን ነገሮችን በ phase በ phase መስራትን ወይም ደግሞ ደረጃ በደረጃ መስራትን እንዳለብን ሊያስተምረንም ነው። ግን ያም ሆኖ ይሄ ሁላ ግዙፍ በ6 ቀን ሰርቶ ما مسنا من لغوب ድካም አልነካንም አለ። የሁዶች ካስተሳሰባቸው ውስጥ አንዱ ምንድነው? ሰብት ቅዳሜ ቀን የእረፍት ቀን ነው። ጌታ አላህ Subhanahu Wa Ta'ala ምድርን ሰማይን በዚህ በ6 ቀን ከእሁድ ጀምሮ አርብ ጨርሶ ቅዳሜን ያረፈበት ቀን ነው፣ vacation ብለው ያስባሉ። ደግሞ ያረፈበት ነገር ግን ለነሱ መልስ ነው አላህ Subhanahu Wa Ta'ala የሰጠው وما مسنا من لغوب። የዛ አይነት ጌታ አይደለም፣ ድካም የሚሰማው ጌታ አይደለም። ግዙፉን ዓለም በ6 ቀን ፈጥረን እናንተን ከሞታችሁ መቀስቀስም ደግሞ አያቅተንም ብሎ እየነገረን ነው።
فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب።
ታዲያ ነቢዩን ዓለይሂ ሰላቱ ወሰላም ያጽናናቸዋል። ምክንያቱም ዳዕዋ ይዞ ነው የመጡት። ሰዎች ከሚወዱት ነገር ተቃራኒ የሆነውን ነገር ይዞ ነው የመጡት። ብቻቸውን ሁሉም ሙሽሪክ በሆነበት ጊዜ ከአላህ ሌላ ሌላ በሚገዙበት ጊዜ እምነትን የመሰለን contradict የሚያደርጉት እነሱ ከሚያምኑት opposite የሚሆነውን እምነት ነው ይዞ የመጡት። እኔ እፈራለሁ አላሉ። ያንን ይዞ መጡ። ከነሱ የሚመጣ ትንኮሳ ደግሞ መዓት ነበረ። አነስተኛው በቃል የሚባል ነው፣ መጅኑን ተውት፣ ይሄ እብድ ነው። ሻዕር ተው፣ ይሄ ዝም ብሎ ግጥም ገጣሚ ነው፣ አዝማሪ እንደሚባለው። ወይም ደግሞ ይሄ ቁርአን እክተተበሃ ከዱሮ ሰዎች የጻፈው ነው የገለበጠው ኮራጅ፣ የተለያየ ነገር ተብለዋል። ዛሬ ላይ እንደው አንዳንድ ሰው አላህ ሹመት የሰጣቸው ደረጃ የሰጣቸው ከሰው ትንኮሳ፣ ስድብ ምናምን ሲደርሳቸው እንዴት እንደዚህ ይሉኛል እያለ ይከፋል። ነብዩ ዓለይሂ ሰላቱ ወሰላም አፍደለል ኸልቅ ብዙ ነገር ተብለዋል። ፈስቢር ነው የተባሉት። ታገስ ታገስ አላ ማ የቁሉን፣ በእነሱ በሚሉት ጉዳይ ላይ አንተ አይከፋ አይክፋ፣ በዛም ምክንያት ወደኋላ አትበል። ትዕግስት ይዘህ ቀጥል በታዘዝከው ጉዳይ ላይ። አላ ማ የቁሉን ወሰቢሕ ቢሐምዲ ረቢክ፣ ጌታህን በማወደስና በማመስገን ቀብለ ጥሉዕ ሸምሲ ወቀብለ ልጉሩብ፣ ፀሐይ ከመውጣቷ በፊትና ፀሐይ ከመግባቷ በፊት በእነዚህ በሁለት ሰዓቶች ላይ አላህን ስብሓንሁ ወተዓላ አብዝተህ አወድሰህ አመስግን። የፈጅር ሰላትና የዓስር ሰላት ማለት ነው። ቀብለ ጥሉዕ ሸምስ ፀሐይ ከመውጣቷ በፊት፣ ወቀብለ ልጉሩብ ፀሐይ ከመግባቷ በፊት። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን አሉ ሰሓቦች ከሳቸው ጋር ሆነን ጨረቃ ሙሉ ሆና አየናት። እንዲያመላከቱንና በአላህ ምለው እቺን ጨረቃ እንደምታዩት ጌታን አላህን ስብሓነሁ ወተዓላ ቅያማ ቀን ታዩታላችሁ። ታዲያ ከፀሐይ ከመውጣቷ በፊት ያለችዋን ሰላትና ፀሐይ ከመግባቷ በፊት ያለችዋን ሰላት አጥብቃችሁ ያዙ ብሎ እቺን አየት አነበነቡ ነብዩ ዓለይሂ ሰላቱ ወሰላም። ያንን ደረጃ ለማግኘት እነዚህ ሁለት ሰላት ላይ መበርታት ነው። ወሚነ ሌይሊ ፈሰቢሕሁ ወአድባረ ሱጁድ፣ እንደዚሁም ከሌሊትም ጌታን አላህን ስብሓነሁ ወተዓላ አወድስ። መግሪብና ኢሻ። ወአድባረ ሱጁድ፣ ከእያንዳንዱ ሰላትም በኋላ እንደዚሁ ዚክር አድርግ ነው።
አንዳንድ ሰው ሰላሙ አለይኩም ሲባል ብድግ ብሎ ነው የሚሄደው። ተስቢሕ ማድረግ ትልቅ ኸይር የሚያስገኝ ነው። ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ ያለ ሰው አላሁ አክበር 33 33 ጊዜ፣ በመቶኛው ላይ ደግሞ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ዐላ ኩሊ ሸይን ቀዲር ያለ ሰው አሉ ነቢዩ ዓለይሂ ሰላቱ ሰላም ወንጀሉ ይማርለታል የባህር አረፋን የሚያክል። ባህርን ያካለለ አረፋ ካለ ያን የሚያክል ወንጀል ሰርቶም ከሆነ አላህ ይምረዋል። ከሰላት በኋላ እነዚህን ተስቢሕ በማድረግ ማለት ነው። ወአድባረ ሱጁድ።
واستمع يوم ينادي المناد من مكان قريب
አለ አላህ ስብሓነሁ ወተዓላ። አዳምጥ። የውመ ዩናዲ ልሙናድ፣ ያ የሚጣራው ተጠሪው የሚጣራበትም ቀን ደግሞ አዳምጥ። ሚን መካንን ቀሪብ፣ ቅርብ ከሆነ ቦታ ላይ እዚሁ ከምድር ላይ ማለት ነው። መላኢካን አውርዶ አላህ ስብሓነሁ ወተዓላ እንዲጣራ ያደርገዋል። ምንድን ነው የሚጣራው? ምንድን ነው የሚለው? በቁርአንም አልጠቀሰም፣ በሐዲስም የመጣ ነገር የለም። ነገር ግን ይጣራል። ሚን መካንን ቀሪብ የትንሣኤ ቀን ነው ይሄ የሚሆነው ማለት ነው።
يوم يسمعون الصيحة بالحق ذلك يوم الخروج።
ያቺን ጩኸት የሚሰሙበት ቀን ነው። ያቺ ቀን እስራፊል የተባለው መላኢካ ጥሩምባውን ይዟል። አንደኛውም በሚነፋበት ጊዜ ፍጥረታት ይሞታሉ። የአላህ ኒኩሌር ማለት ነው። ምንም የማይተርፍ። ثم نفخ فيه أخرى فإذا هم قيام ينظرون። ሁለተኛ ላይ በሚነፋበት ጊዜ ደግሞ ብድግ ነው የሚሉት፣ እርስ በርስ የሚተያዩ ሆኖ ማንም ሰው መቅረት አይችልም። ብድግ ነው የሚሉት። ስለዚህ የውመ የስማዑነ ሰይሐተ ያቺን ጩኸት ንፊው ማለት ነው፣ ሁለተኛውን የሚሰሙበት ቀን ማለት ነው። ዛሊከ የውሙል ኹሩጅ ያ ቀን ነው ከቀብር የሚወጡበት፣ ብድግ ብሎ ይወጣሉ።
ኢና ናሕኑ ኑሕዪ ወኑሚቱ ወኢለይና አልመሲር።
እኛ አለ አላህ ስብሓነሁ ወተዓላ ኑሕዪ ሕያው የምናደርገውም እኛ ነን፣ ወኑሚት የምንገልም እኛ ነን፣ ወኢለይና አልመሲር መመለሻችሁም ወደ እኛ ነው። እገሌ ሊገለኝ ነው ምናምን አትበል፣ ማንም ሊገልህ አይችልም። አላህ ግን ከወሰነብህ ማንም ሊያድንህ አይችልም። እገሌ ያተርፈኛል ብለህ ወደ ማንም አትሽሽ፣ ማንም ሊያድንህ አይችልም። አላህ ከወሰነብህ ትሞታለህ፣ ትሞታለህ። እንዳውም ትሄዳለህ ወደዛ ጉዳይ ይጠራሃል። አጀሉ የደረሰው ሰው ጨነቀኝ ብሎ ይወጣል። ጨነቀኝ ወደዛ ቦታ ነው የሚጠራው። በሰላም ቁጭ በል ሲሉ አይ ትንሽ ንፋስ ልውሰድ ጨነቀኝ ይላል። ጨነቀኝ እዚህ ሊሞት ነው። አትሸሽም ከአላህ ቀደር። ስለዚህ ጥንቃቄ ምናምን የሚባለውን ነገር እርሱት፣ ሰበብ አድርጉ፣ ግን አትጨነቁ። ምንም ነገር አትጨነቅ ማለት ነው። ሞት በአላህ እጅ ነው ያለው፣ ህይወት በአላህ እጅ ነው። አማኞች ነን እኛ። ወኢለይና አልመሲር ሞተን ደግሞ ምንቀር አይደለም፣ ከንቱ ምን ሆን አይደለንም፣ የምንቀሰቀስንን አላህ ፊት።
የውመ ተሸቀቁ አልአርዱ ዐንሁም ሲራዓን ዛሊከ ሐሽሩን ዐለይና የሲር።
ምድር ከነሱ ላይ ስንጥቅጥቅ ብላ የምትከፈትላቸው ኧረ ክፈቱልኝ እዚህ ያለው እዚህ የሚባሉበት ሰዓት አይደለም። ብድግ ብጥስጥስ ነው የምትለው። እነሱም ደግሞ በፍጥነት ነው ብድግ የሚሉት። ሲወጡ ደግሞ እንደው ትርምስምስ እንዳይፈጠር ወደ አንድ ቦታ ይሰበስባቸዋል አላህ ስብሓነሁ ወተዓላ። ሐጅ ላይ እንኳን 2-3 ሚሊዮን እነዛን ሰዎች ተርቲብ አድርጎ ና ወደዚህ እዛ ሂድ ምናምን ቅያማ ነው። ሂድ ስትለው አይሄድም፣ ቁጭ በል ስትለው ዞር በል ስትለው በጣም ችግር አለ። ስርዓት ያለው gathering በዓለም ላይ ሐጅ ነው፣ ሐጅ ነው። እንደዛም ሆኖ ግን ትርምስምስ አለ። ወንጀል ግን አይሰራም። 3-4 ሚሊዮን ሰዎች በአንድ ቦታ ተሰባስበው ሳይገዳደሉ ሳይደባደቡ በሰላም የሚለያዩበት ቦታ ቢኖር ሐጅ ነው። ሌላ ቦታ ላይ በጠርሙስ ተዋግቶ ምን ብሎ ምን ብሎ ይለያያል። ያም ሆኖ ምን አለ በቃ መገፋፋት አለ። የቂያማ ቀን ግን ሚሊየን አይደለም ቢሊየን አላህ ምን ያህል ሰው እንደሚቀሰቅስ እሱ ነው የሚያውቀው። ወአሕሳ ኩለ ሸይን ዐደዳ፣ የሰውን ልጅ አይደለም እያንዳንዱን ነገር በቁጥር የገደበ ሰው ነው። ዛሊከ ሐሽሩን ዐለይና የሲር፣ እነሱን ሰብስቦ አርደል ማሕሸር ያ የሚሰበሰቡበት ሜዳ ላይ ማምጣት ለኛ ቀላል ነው አለ አላህ Subhanahu Wa Ta'ala። ቀላል ነው። ይሄ የሰው ልጅ ሲቀሰቀስ ተጣሪ ይጣራል፣ ወደዛ ጥሪ ነው የሚሄደው፣ ወደዛ ነው የሚሄደው። ሁሉም ግን እንደ ስራው ነው። ሁሉም እንደ ስራው ነው። አላህ Subhanahu Wa Ta'ala በዱንያን አላህን የተገዙ የአላህ ባለሟሎች አላህ የተለያየ የ transportation አይነት ያቀርብላቸዋል። በዛ ነው የሚሄዱት ታጅበው ተከብረው። የተዋረዱትም ደግሞ እንደየስራቸው በአፍጢማቸው የሚሄዱ አሉ። በአፍጢማቸው አትጠይቁኝ አሉ ነብዩ አለይሂ ሰላቱ ወሰላም። እንዴት የሰው ልጅ በፊቱ ይሄዳል እንዳትሉኝ፣ በሁለት እግር ያስኬደው ጌታ በፊቱ አያስኬደውም እንዴት ትላላችሁ? እንድትሄድም ያደረገ እሱ ነው። እባብንም በእንትን እንድትሄድ በሆዷ እንድትሄድ ያደረገው እሱ ነው። ሁሉንም ማድረግ የሚችል ጌታ ነው። በተለያየ መንገድ ሐሽሩን ዐለይና የሲር፣ እነሱን መሰብሰብ ለኛ ቀላል ነው አለ አላህ Subhanahu Wa Ta'ala። ነሕኑ አዕለሙ ቢማ የቁሉን ወማ አንተ ዐለይሂም ቢጀባር ፈዘክር ቢልቁርአን መን የኻፉ ወዒድ። ነሕኑ አዕለሙ ቢማ የቁሉን የሚሉትን የምናውቀነን አለ አላህ Subhanahu Wa Ta'ala። የምንሰማነን አላለም እኮ፣ የሚሰማ ነው ጌታ አላህ Subhanahu Wa Ta'ala። መስማትና ማወቅ የተለያየ ጉዳይ ነው። አንድ ሰው አንድ ነገር ሲለኝ ሰምቼዋለሁ፣ ነገር ግን ያን ያለው ነገር በእውነት ነው ያለው ወይስ በውሸት ነው? ያንን ነገር ይፈጽማል? በእውነቱ እንኳን ቢሆን ይፈጽመዋል አይፈጽመውም? የማውቀው ነገር አለኝ? አላውቅም። አይዞ ነገ ይህንን አደርግልሃለሁ ይላል። ያደርግልሃል አያደርግም የምታውቀው ነገር የለም። ተስፋ ነው የሰጠህ። ወይም ያስፈራራሃል፣ ነገ እንደዚህ አደርግሃለሁ ይላል። ታውቀዋለህ፣ አንተ ሰምተኸዋል። አላህ Subhanahu Wa Ta'ala ነሕኑ አዕለሙ ቢማ የቁሉን የሚሉትን የምናውቀነን ማለት ምን ማለት ነው? የእነሱን ዱለታ አትፍራ ነው። ምንም የትም አይደርሱም ነው። እኛ እናውቃለን፣ ከኛ የሚያመልጡ አይደሉም። ወየምኩሩን ወየምኩሩላህ፣ እነሱ ይዶልታሉ፣ አላህም ይዶልትባቸዋል። ወላሁ ኸይሩል ማኪሪን፣ ለዛ ከሚዶልቱት የተሻለው አላህ Subhanahu Wa Ta'ala ነው። ወላሁ ሙሒጡን ቢማ የምክሩን፣ እነሱ በሚዶልቱት ጉዳይ ላይ አላህ ያካለለ ነው። ምንም የሚያመልጥ የለም። እንዳውም ሌላውን ለመጉዳት በሚያደርጉት ነገር መልሶ እነሱን ይወጣቸዋል። ወላ የሒቁል መክሩ ሰይኡ ኢላ ቢአህሊህ አለ አላህ Subhanahu Wa Ta'ala። ክፉ ዱለታ ባለቤቱን እንጂ ማንንም አያጠፋም አለ አላህ። ስለዚህ ተሰብስቧል በእኔ ጉዳይ ላይ ምን እንደሚሉ አሁን አላውቅም ምናምን አትበል። ይሰብሰቡ፣ ጉባኤ ተቀምጠዋል፣ ያድርጉ። ያ ያንተ ጉዳይ አይደለም። ያንተ ጉዳይ ለአላህ Subhanahu Wa Ta'ala ብቻ ታዛዥ መሆን ነው። ያ የሚያደርጉት ዱለታ መልሶ እነሱን ጉድጓድ ውስጥ የሚከት ሊሆን ይችላል። ነገር ግን አንተ ጥፋተኛ ከሆንክ የእነሱ ዱለታ አይደለም አንተን የጎዳህ፣ ያንተ ጥፋት ነው። ምክንያቱም ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ እጃችሁ በሰራችሁ። ሙስሊሙ ላይ እኮ እየተዶለተ ነው ዓለሙ ምናምን፣ እኛ መደራጀት አለብን፣ እንደዚህን አንድ ነገር ማድረግ አለብን ምናምን የሚሉ ሰዎች በጣም ብዙ አሉ። የአላህን ሱና አለማወቅ ነው። ምንድን ነው የምትደራጀው? ምንድን ነው የምታደርገው? ወደ አላህ መመለስ ነው። ማንም ጥፋት ማንም ችግር አንተ ላይ የደረሰ በጠፋው ጥፋት ነው እስካለ ድረስ ከጥፋት መቆጠብ ነው፣ ተውባ ማድረግ ነው። አጥፍተንም ከሆነ የዛኔ እኛ ስንስተካከል እነሱ ለሚያደርጉ ዱለታና ምናምን የእናንተ ስራ አይደለም ብሎናል አላህ።
የእናንተ ስራ አይደለም። ስለዚህ ዋናው ነገር ምን መሆን አለብን? እኛ ራሳችንን ነው ማስተካከል ያለብን። የባለቤቴ ቤተሰቦች እኔ ላይ ምናምን እንደያረጉብኝ ነው ምናምን ይላል። ምንድነው? አንተ ራስህ ተስተካከል። የፈለጉትን ይበሉ። ጎረቤቶች እንደዚህ እያረጉብኝ ነው ምናምን፣ አንተ ተስተካከል። የፈለጉትን ይበሉ። ማንም ሰው እኛ ብቻ እንስተካከል፣ ከዛ ማንም ምንም ሊያደርግህ አይችልም። ይሄ የአላህ ቃል ነው። ነሕኑ አዕለሙ ቢማ የቁሉን፣ የሚሉትን ሁላ የምናውቅነን አለ አላህ ስብሓነሁ ወተዓላ። ወማ አንተ ዐለይሂም ቢጀባር፣ እነዚህ የላክንህ ሰዎች ወደ እነሱን አስገድደህ ወደ እስልምና እንድታስገብር አይደለም። ወማ ዐለ ረሱል ኢለል በላግ፣ በአንተ ላይ ማድረስ ብቻ ነው። የማስገደድ ስልጣንም አልሰጠንህም፣ ያንንም አታድርግ። ፈዘኪር ቢልቁርአን መን የኻፉ ወዒድ። ታዲያ አላቸው አላህ ስብሓነሁ ወተዓላ በዚህ በቁርአን ገስጽ ማንን? መን የኻፉ ወዒድ፣ የኔን ተግሳጽ የሚፈሩት የኔን ማስጠንቀቂያ የሚፈሩትን አስጠንቅቃቸው። በዚህ አስጠንቅቅ። አሜሪካ ልታጠፋ ነው ብላ አታስፈራራ ሰዎችን፣ በቁርአን አስፈራራ። ራሻ ኑክሌር ልታመጣብን ነው ብላ አታስፈራራ ሰዎችን፣ በቁርአን ግን አስፈራራቸው። ወይም ደግሞ እገሌ እንደዚህ እስራኤል እንደዚህ ልታረገ ነው ብላችሁ አታስፈራራ። ወይም የገሌ መንግስት እንደዚህ ሊያር አታስፈራራ ሰዎችን በዛ፣ በቁርአን ግን አስፈራራ። ይሄ ነው የምታስፈራራበት፣ የምታስታውስበት፣ ይሄ ነው የምትገስጽበት ሰዎችን በዚህ ነው። መን የኻፍ ወዒድ ይሄ ነው የሚፈጸመው። ደግሞ ሁወ አልሐቅ፣ ሐቅ የሆነ ቃል ነው። ይሄ ቃል የአላህ ቃል ነው። ይሄን አደርጋለሁ ያለ የሚፈጽም ጌታ ነው አላህ ሱብሓነሁ ወተዓላ። ስለዚህ በዚህ ነው ሰዎች ሌላውን መገሰጽ ያለባቸው እንጂ በሌላ በምንም ነገር የለም። ማለት ወደ አላህ ተመለሱ ነው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።